ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዛሬው ዕለት በጠለምት ማይጠብሪ አካባቢም ህዝባዊ ሰልፍ ተደርጓል። የዚህ የህዝባዊ ሰልፉ ዋነኛ ዓላማ ምንድን ነው? ለምንስ ዛሬ ተደረገ? የሚል እና ሌሎች ጥያቄዎችን የምናነሳ ይሆናል። አብራችሁ እንድትቆዩ በአክብሮት ጠይቃለሁ። ቆይታ የማደርገው ደግሞ ከጠለምት የአማራ ማንነትና ወሰን አስመላሽ ኮሚቴም ሊቀመንበር ከሆኑት ከመምህር ጸጋዬ እሸቴ ጋር ነው። አብራችሁ እንድትቆዩ በአክብሮት እጠይቃለሁ። አባይ ዞሉ ነኝ። ጤና ይስጥልን፣ እንደምን አሉ? ደህና ነን፣ እግዚአብሔር ይመስገን። መምህር ጸጋዬ፣ እንግዲህ ዛሬ በጠለምት ማይጠብሪ አካባቢ ህዝባዊ ሰልፍ መደረጉን የሚያሳዩ መረጃዎች እየወጡ ነው ያሉት። እንግዲህ የዚህ ሰላማዊ ሰልፍ ዋነኛ ዓላማ ምንድን ነው? እስኪ በዚህ እንጀምር። አመሰግናለሁ።
መልካም፣ አመሰግናለሁ። ዋነኛው ዓላማው ምንድን ነው? ጠለምት አማራ ነው። ህዝቡ ማንነቱንና ርስቱን ተከብሮለት እንዲኖር አማራነቱን ያንጸባረቀበት ሰላማዊ ሰልፍ ነበረ። በዋናነት ከምንም በላይ በተገኘው አጋጣሚ ጥቅምት 24 ቀን 2013 ዓ.ም. መከላከያ ሰራዊት ላይ በተደረገው ህግ ጥሰት በነበረው ውጊያና የህግ የማስከበር ዘመቻ የጠለምት ህዝብም ከመንግስት ጎን በመቆም ከአማራ ልዩ ኃይል፣ ከአማራው ፋኖ፣ ከሚሊሻው ጋር በመሰለፍ የጁንታውን ቡድን በመደምሰስና በመዋጋት ትልቅ አስተዋጽኦ አድርጓል። ይህ አድርጎ ደግሞ ማንነቱን ርስቱ ለ30 ዓመታት ያክል ተነጥቆ ማንነቱን ተረግጦ የነበረ ማህበረሰብ ነው። አሁን በዚህ ያልተገኘው አጋጣሚ ደግሞ ማንነታችንና ርስታችንን አስመልሰናል። በእጃችን ላይ ነው ያለ። ይህ ግን በዋናነት ደግሞ በህገ መንግስቱ ደረጃ ጠለምት የአማራ መሆኑ የፌዴራል መንግስት እና የክልል መንግስት በህገ መንግስቱ እንዲያጸድቅና የነበረው የህግ ጥሰት የፍትሐዊ ሁኔታዎቹ እንዲስተካከሉ በዋናነት የነበረው ዓላማ ይህ ነው። አልፎ አልፎ የሚታዩ የጸጥታ ችግሮች አሉ። እነዛ የጸጥታ ችግሮች ደግሞ ዘላቂ በሆነ መልኩ መንግስት ትኩረት ሰጥቶ የጸጥታ ችግሮቹን እንዲቀርፍ፣ የተቆራረጠው የጁንታው ቡድን በየሸንተረሩና በየሸለቆ ያለውን ጠራርጎ ህግ የማስከበር ሂደቶችን እንዲያስከብር፣ ከምንም በላይ ግን ማንነቱን ርስቱ ጠለምት አማራ መሆኑን፣ ወጉ፣ ባህሉ፣ ቋንቋው፣ አማራነቱን ከምንጊዜም በላይ አስከብሮ እንዲሄድ ያንጸባረቀበትና ደስ የሚል ሰልፍ ነበር።
መልካም መምህር ጸጋዬም፣ እንዲያው ይህንን ሰልፍ ማን ነው ያስተባበረው? የነበረው እንቅስቃሴ ተሳትፎስ ምን ይመስላል?
ያው ያስተባበረው በአብዛኛው ህዝቡ ነው። የመንግስት ነው ያሉበት የመንግስት ተቋማት more ግን የህዝባዊ ሰልፍ ነው። ሰልፉ ህዝባዊ ሰልፍ ነው። የእኛ ራሳቸው ያቋቋምናቸው ኮሚቴዎች እዛ ማይጠብሪ ማድረጋ ያሉትን more ትልቁን እንትን ተወጥተውታል። መንግስታዊ ተቋማቶችም ተሳትፈውበታል። የጋራ ነው።
ምናልባት ለማሳሰብ ነው አሁን በዋናነት ዓላማው ያደረገው፣ ከአሁን ቀደም የተገኙ በመስዋዕትነት የተገኘው ድል እንዳለ ሆኖ ግን ደግሞ ያላለቁና በጅምር ላይ የተንጠለጠሉ ነገሮች አሉ። አሁን ህዝቡ ወደዛ ወደ ነበረበት በጣም አምባገነናዊና አፋኝ ረጋጭ የሆነ ስርዓት መመለስ አይፈልግም። ምክንያቱም ላለፉት በርካታ ዓመታትም በትግል ላይ የቆየ ህዝብ ነው። ብዙ መስዋዕትነት ተከፍሏል። በርካታ ጀግኖች ተገብረዋል። ከዚህ አንጻር እንዲያው ጠበቅ አድርጎ ያስተላለፈው መልእክት የምንለው የትኛውን ነው? አሁንስ እንዲያው እንደ ስጋት የምትቆጥሯቸው ያላለቁና ያልተጠናቀቁ ነገሮችን በተለይ ከዚህ ከጸጥታውና ከሰላም አኳያ ማህበረሰቡን እንደገና ደግሞ በዛኛው ስርዓት ግፍና በደል ሲፈጸም በቆየ፣ አሁን ደግሞ ሌላ እረፍት አግኝተናል ሲል ደግሞ እንደገና ደግሞ የተቆራረጠው ጁንታ በህዝቡ ላይ ሌላ ግፍና በደልም በየጊዜው እያደረሰ እንዳይቀጥል መሆን ያለበትን በተመለከተ እንዴት ነው መግለጽ የሚቻለው መምህር ጸጋዬ?
መልካም። በዋናነት እኛ በህጋዊነት እየጠየቅናቸው የቆየኑ ጥያቄዎች አሉ። ጠለምት፣ ወልቃይት ጠገዴ፣ ራያ፣ መተከል፣ ደራ የአማራ መሆኑን ርስቱና ማንነቱን በግድ በህወሓት መራሹ ፋሽስታዊ ስርዓት ወድቆ የነበረው ጭቆናና ሲቃይ በእግዚአብሔር ኃይል እና በታጋዮች፣ በመከላከያ ሰራዊቱ፣ በፋኖ፣ በልዩ ኃይሉም፣ በሚሊሻውም፣ አጠቃላይ በኢትዮጵያ ሕዝብ በተረባረበ የራያ የጠለምትና ወልቃይት ጠገዴ ማንነትና ወሰን almost ተመልሷል ማለት ይቻላል። የቀረው አሁን ደግሞ ግን መፍትሄ ካልሰጠ መንግስት ግጭቱ ስለ መሬት ወይም ስለ ማንነት ሆኖ የትግሬና የአማራ ግጭት ሆኖ እንዳይቀጥል የፌዴራል መንግስቱ አፋጣኝ መልስ መስጠት አለበት ነው በዋናነት። አፋጣኝ መልሱ ደግሞ ምንድን ነው? አማራነታችን ያረጋግጥልን፣ ማንነታችን እኛ አማራ ነን፣ ርስታችንን ይከበርልን። ከተከዜ ማዶ የትግሬ ግዛት ተብሎ የለም። ተከዜ ማዶ የትግሬ ማንነት ተብሎ የለም። እንደ ማንነትና እንደ ህዝባዊነት ግን ተቻችለን የምንኖርበት አጋጣሚዎች ብዙ አጋጣሚዎች አሉ። ተቻችሎ እንዲኖር፣ ህብረተሰቡ በሰላም እንዲኖር ግን የመንግስት አፋጣኝ መልስ መሰጠት አለበት። የፌዴራል መንግስቱ ቆሞ አሻግሮ መመልከት የለበትም የሚል አንደኛው ትልቁ በዋናነት የነበረው ይህ ነው። ሌላው የጸጥታን በተመለከተ አልፎ አልፎ የሚታዩ የጸጥታ መደፍረሶች መንግስት ትኩረት ሰጥቶ የተቆራረጠውን የጁንታው ቡድን እንዲያጠፋ፣ በተለይ በዋልድባ አብረታምት ገዳም፣ በአርባ ደጋ በረሃ፣ በተከዜ ሸለቆ፣ በዲማ፣ በፍየል ውሃ፣ በእምባ ማድሬ፣ በማይዳጉሻ፣ በስኳር ፋብሪካው አካባቢ አልፎ አልፎ የሚታዩ የጁንታው ቡድኖች አሉ ይባላል። እነዚህን ደግሞ ጥብቅ በሆነ ክትትል ጠራርጎ ህግ የማስከበር ስራዎቹን ትኩረት እንዲሰጥበት ሌላው አላማዬ ነበረ። ሲቀጥል ምንድን ነው፣ አንዳንድ ያልተሟሉ ነገሮች አሉ። የሆስፒታል፣ የመብራት፣ የመልካም አስተዳደር ክፍተቶች አሉ። እነዚህ ክፍተቶችም በአፋጣኝ መልስ እንዲያገኙና በአማራው ክልል መንግስት ኃላፊነት ወስዶ የእነዚህ የተጓደሉት ነገሮችም መልካም አስተዳደር እንዲኖር የሚሉ ነበሩ በአብዛኛው የተላለፉ መልዕክቶች።
በጣም ጥሩ ነው መምህር ጸጋዬ። እንዲያው በዋናነት ከተነሱት ጉዳዮች መካከል ያው እርስዎ ያነሷቸው ነገሮች በጣም ወሳኝ ነገሮች ናቸው። ምክንያቱም ተጀምሮና በእንጥልጥል ላይ የቆመ ነገር በኋላ ያው የህዝብ ጥያቄና የህዝብ ጉዳይ መሆኑ ቢታወቅም ግን ደግሞ በመሀል ላይ ገብቶ አንዳንድ በመንግስት መዋቅር ላይ ያለ አካልም ይሁን እንዲያው መስሎት ወይም ባልሆነ አቅጣጫ ውስጥ ገብቶ ሌላ ነገር እንትን እንዳይል ህዝቡ በሰላማዊ ሰልፍ ወጥቶ አቋሙን በግልጽ እንደዚህ በይፋ ማሳወቁ መንግስትም ያው ይህንን ጉዳይ ተመልክቶ መፍትሄ መስጠት እንዲችል ግፊት የሚያደርግ ነው ተብሎ ይታሰባል። በተለይ ደግሞ ይሄ የተቆራረጠ ኃይል የሚባለው ቀላል አይደለም። የሚያስከትለውን ጉዳት እንዲሁ አምስትም አንድም ሁለትም ሰው እየገደለ በየጊዜው የሚሄድ ከሆነ ማህበረሰቡ ላይ የሚፈጥረው ተረጋግቶ እንዳያለማ የሚያደርገው ነገር ከባድ ስለሆነ በዚህ በኩል በደንብ የተደራጀ የጸጥታ መዋቅሩ እስከ መጨረሻው ድረስ ውጤታማ የሆነ ስራውን አጠናክሮ ቀጥሎ መፍትሄ ማምጣት ይገባዋል ተብሎ ነው የሚታሰበው። ምናልባት በዚህ በተከፈለው መስዋዕትነት ያው ዋጋ ተከፍሏል። Involve ያደረጉ ወይም ደግሞ በዚህ ውስጥ ተሳትፎ የነበራቸውን አካላት በዚሁ አጋጣሚም ያው የምታመሰግኑበትን እድል ልስጣቸው እስኪ።
Thank you። መልካም። ከምንም በላይ እናመሰግነው የምንፈልግ እኛ የአማራው ልዩ ኃይል፣ የኢትዮጵያ መከላከያ ሰራዊት፣ የአማራው ፋኖ፣ የአማራው ሚሊሻ እንዲሁም ውሃና የሚበላ ራሽን ያቀበሉ ጓዶች፣ ሴቶች፣ ወንዶች፣ ህጻናት፣ ትልቁ ሳይል ሁሉ ተሰልፎ የነበረ ሁሉ ምስጋና ለማቅረብ እንፈልጋለን። ከምንጊዜም በላይ ደግሞ ለወደፊት ያለው ትግል ሰላማዊ ሁኔታ እስኪረጋገጥ ድረስ ትኩረት ሰጥቶ ህብረተሰቡ፣ መንግስትም ትኩረት ሰጥቶ ይህ የጁንታው ቡድን እስኪጠፋ ድረስ ከነበረው በበለጠ ተከታትለንና ተጋግዘን የጁንታውን ቡድን የማጥፋት ስራ እንድንሰራ ለማሳሰብ እንፈልጋለሁ። በተለይ ማሳሰብ የምፈልገው ምንድን ነው፣ በአርማደጋ በረሃ ላይ አልፎ አልፎ የሚታየው የጁንታው ቡድን መንግስት ፈቃደኛ ከሆነ የእኛ ኃይልም ተጨምሮ ለማጥፋት ዝግጁ ነን። አሁንም በባለፈው ህዳር 13 የነበረው ምሽግ የአማራው ልዩ ኃይል፣ የአማራው ፋኖና የአማራው ሚሊሻ ነው ሰብሮ እስከ ማይጠብሪ ድረስ በስር ቁጥጥራችን ያደረግነው። መከላከያ ሰራዊት በተከዜና በእምባ ማድሬ የመጣ እንጂ በግሉ አልገባም ነበር። አሁንም መንግስት ፈቃደኛ ሆኖ እኛን እንድንገባ እንትን ካለ ገብተን የማጽዳት ስራ መስራት እንችላለን። ይህ ምቹ ሁኔታዎች እንዲፈጠርም እንፈልጋለን። ምክንያቱም ያኔ በገባንበት ወቅት ያልተመቻቹ ነገሮች ነበሩ። ክፍተት መፍጠር ይሆናል ተብሎ በሚዲያው ብዙ ግልጽ ባናደርጋቸውም የጥይት፣ የራሽን፣ የተለያዩ ነገሮች አቅርቦት ጉድለት ነበረ። ግን ተቻችሎ ድሉ የኛ ጥሩ ድል ነው በሚል ልዩ ኃይሉ፣ ፋኖና ሚሊሻው ያለውን ተካፍሎ በመብላት፣ ያለውን ተጋርቶ ድላችን አጣጥመናል፣ ድል አድርገናል። አሁንም ቀሪ ነገሮች ተጋግዘን እንድንሰራ ፈቃደኝነት ያስፈልጋል። አልፎ አልፎ የሚታዩ ዳኑልን። ለታገሉት ጀግኖች ደግሞ ምንጊዜም የአማራነታቸው ለኢትዮጵያዊነት ጀግንነት ከፍ ብሎ እንዲኖርና ክብር ምስጋናቸውን ለማመስገን እፈልጋለሁ ወንድሜ።
መልካም። መምህር ጸጋዬ እሸቴም የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴ ሊቀመንበር፣ ስለ ጊዜዎትና ስለሰጡን ማብራሪያ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እሺ፣ ሰላም።
እሺ።